የፈለጉትን ቢጠይቁኝ እከፍላለሁ። ምክንያቱም እኔ በስደት ተቃጥዬ ቤተሰቦቼን ስሄድ ደግሞ የቤተሰቦቼን ሀዘን መጋፈጥ የምችልበት ሁኔታ ላይ አይደለም ያለሁት እያለች በጣም ልብ በሚሰብር ሁኔታ ነግራኛለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንግዲህ እንደተለመደው በአዲስ መረጃ መጥቻለሁ። እባካችሁ ይሄን ቪዲዮ ሁላችሁም like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ዛሬ ይዤላችሁ የመጣሁት እንደምናውቀው በሰሜን ወሎ እጅግ በጣም አሳዛኝ ነገሮች እየተፈጠሩ ይገኛሉ። ዛሬ ግን ከቦታው ከማውቃቸውና አቤት ውስጥ ካለው አብሬያቸው ከምኖረው እህት ወንድሞቼ አዲስ መረጃ ሰጥተውኛል። ይሄ መረጃ ምንድን ነው? ቤታችን እንግዲህ ሀዘን አለ። ይህም ሀዘን አንድ ወጣት ምንም የማያውቅ የ20 አመት ወጣት እንግዲህ ልጇ ተገሎባት አንድ እህቴ እጅግ በጣም አዝና እጅግ በጣም ልቧ ተሰብሮ ያለችበት ሁኔታ ነው ያለው። እንግዲህ 20 አመት ወጣት ብቻ ሳይሆን የተገደለው የ60 አመትና የ40 አመት አዛውንቶችም ተገድለው እንግዲህ አስከሬናቸውን አንስተው ለመቅበር እራሱ እጅግ በጣም የሚያሳዝን ክስተት ላይ እንዳሉ ነግራኛለች። እቺ እህቴ ድምጿን ማስገባት ወይም ደግሞ እሷ መግባት ስለማትችል እንጂ ስለ ሁሉም መረጃ ትሰጣችሁ ትችል ነበረ። ነገር ግን እኔ በጥቂቱም ቢሆን ያስረዳችኝን በማችለው መጠን ለእናንተ ለማድረስ ነው የመጣሁትኝ። እንግዲህ የመርሳ ልጆች ጋ ነው የምኖረው አሁን ላይ ያለሁት ማለት ነው። የመርሳ ልጆች እንግዲህ ስላለው ሁኔታ እጅግ በጣም በሚያሳዝንና እጅግ በጣም በሚዘገንን ሁኔታ ነው ሁሉንም ነገር የነገሩኝ። መርሳ ብዙዎቻችሁ ከመርሳ በታች ኮረፍቱ እና ወሬኩ ወደሚባሉ አካባቢዎች ገጠራማ አካባቢዎች ናቸው። ከመርሳ በታች ማለት ነው። መኪና የማይገባቸው ቦታዎች ናቸው። እዛ ቦታ ላይ ነው እንደዚህ አይነት ክስተቶችን እየተፈጠረ ያለው። ውድ ተመልካቾቼ እንደምናውቀው መርሳ ላይ መኪና ይገባል። አሁን የምነግራችሁ ኮፋ የሚባልና ወሬኩ የሚባለው አካባቢ ግን መኪና እንደማይገባበትና የመኪና መንቀሳቀስ እንደማይችልበት ነግረውኛል። እንግዲህ አብረት የምኖራት እህቴ የተገደለው ልጅ የ20 አመት ወጣት ነው፣ ልጇ ነው። እጅግ በጣም ልብ የሚሰብር ነው። የ60 አመትና የ40 አመት አዛውንቱም እንደዚህ የተገደሉት እዛው አካባቢ ነው። ግን አስክሬናቸውን ማንሳትም ሆነ ምንም ነገር ማድረግ አልተቻለም። በአራተኛው ቀን ምናምን ነው እንግዲህ አስክሬናቸው ተነስቶ እየተቀበረ ያለው። በጣም አሳዛኝና እጅግ በጣም ልብ የሚነካ ነገር ነው። እዛ ቦታ ላይ የሚናገሩትና እዚህ መጥተው ሚዲያ ላይ እንትን የሚሉት የሚናገሩት በጣም ይለያያል። እንግዲህ እዚህ በየቀኑ ነው እየደወሉ እኔ ራሴ እየሰማሁ ያለሁትኝ። ልላችሁ የመጣሁትኝ አብዛኛው ነገር እዚህ ጋር አሁን በጣም ብዙዎች ዩቲዩበሮች አላችሁ፣ በወሎ የምትገኙ ዩቲዩበሮች እባካችሁ ለወገኖቻችን ድረሱላቸው። በተለይ ደግሞ በአዲስ አበባና ደሴ ላይ ለምትገኙ ሰላማዊ ሰልፍ ወጥታችሁ ለወገኖቻችሁ ድምጽ መሆን የምትችሉም ካላችሁ እባካችሁ ወጥታችሁ ድምጽ ሁኑ። እኔ እህቴ ስትነግረኝ እኔ እናትና አባቴን ከዛ ቦታ ላይ የሚያወጣልኝ ሰው ካገኘው ወይም ደግሞ ወሬኩና ኮሬፍቱ ከሚባለው ቦታ ከዛ ቦታ ላይ ቤተሰቦችን የሚያወጣልኝ ሰው ካገኘው የፈለጉትን ቢጠይቁኝ እከፍላለሁ። ምክንያቱም እኔ በስደት ተቃጥዬ ቤተሰቦቼን ስሄድ ደግሞ የቤተሰቦቼን ሀዘን መጋፈጥ የምችልበት ሁኔታ ላይ አይደለም ያለሁት እያለች በጣም ልብ በሚሰብር ሁኔታ ነግራኛለች ማለት ነው። እባካችሁ ብዙዎቻችሁ እያቀረባችሁልን ወይም ደግሞ ስለ መረጃ እየነገራችሁን ያላችሁ ስለ መርሳ አካባቢ ወይም ደግሞ ሁሉም ሰው ወጥቶ በሚያየው አካባቢ ነው። መኪና የማይገባባቸው ቦታዎች ግን በጣም ብዙ የእኛን እርዳታ የእኛን ድምጽ የሚፈልጉ ብዙ የሀገራችን በሰሜን ወሎ የሚገኙ በጣም ምስኪን ገበሬዎችና ምስኪን አዛውንቶች አሉ። ስለዚህ በተቻላችሁ አቅም እስኪ እኔ በዚህ በራሴ በእኔ comment ስር ራሱ ከቻላችሁ ከዛ አካባቢ ወይም ደግሞ የልጅቷን ቤተሰቦች አውጥቶ ቢያንስ ወደ ኮምቦልቻ ወይም ደሴ ወደ ዘመድ ጋር እንዲቀላቀሉ የሚረዳን ሰው ካለ ምንም አይነት ገንዘብ ለመክፈል ወደ ኋላ አልልም እያለች እህቴ በሚያሳዝን ነገር ነግራኛለች ማለት ነው። እንግዲህ እዚህ ፎቶ ላይ የለጠፍኳችሁ thumbnail ላይ ማለት ነው። እባካችሁ እናንተ ይህን ቪዲዮ አይታችሁ የሆነ ነገር ማድረግ የምትችሉት ነገር ካለ እባካችሁ እናንተን በውስጥ ማናገር እችል ነበረ። ነገር ግን ብዙዎቻችሁ አሁን ላይ busy ስለሆናችሁ የመመለሱ እንትን ስለሌላችሁ ነው ቪዲዮ የሰራሁት ማለት ነው።
መርሳና ኮፎና ግን ስሙ ትንሽ ከብዳላ። መርሳና ኮፎና ነው የሚባለው አካባቢ። በዛ አካባቢ በጣም ብዙ ስም ነው የነገረችኝ። እኔ ግን ያው ትንሽ አማርኛ ችግር ስላለብኝ ነው እንጂ ስሞቹን ያልያዝኳቸው። በጣም በጣም ብዙ አካባቢዎች አሉ። ነገር ግን እኛ እዚህ ጋር ያለን የምንሰማው ነገር አብዛኛው መኪና የሚገባባቸው ወደ መርሳ አካባቢ ያሉ ናቸው። መርሳ ደግሞ ሌሎችም አሉ፣ ወደ ከወልዲያ ወጣ ያሉ በጣም ብዙ ሀገሮች አሉ መኪና የሚገባባቸው እና ሀራ ምናምን ነገር ማለት ነው። እነሱ already መኪና ይገባባቸዋል። ብዙ መረጃዎችን በጣም ብዙ ተፈናቃዮችንም ማውጣት የሚችል አካባቢ ነው። ነገር ግን መኪና የማይገባባቸው ተፈናቃዮች ወይም ደግሞ ከአካባቢያቸው ለቀው እንዳይወጡ የሚያግዳቸው በጣም ብዙ አዛውንቶች እየተገደሉ ነው። ምንም የማያውቁት ምንም እንግዲህ አንድ የ60 ዓመት አዛውንት አይን የሌላቸው አይነ ስውሮች ምናምን ወላሂ የሚገደሉት ስትነግረኝ እጅግ በጣም ልብ የሚሰብርና እጅግ በጣም አሳሳቢ ደረጃ ላይ እንዳለ ነው የተረዳሁትኝ። እባካችሁ እናንተ የምታውቁ ወይም ደግሞ እዛ አካባቢ አሁን የነገርኳችሁ ቦታ አካባቢዎች በዛ አካባቢዎች ሰዎችን ማውጣት ከዛ አካባቢ ማውጣት የምትችሉ ሰዎች ነገርኳችሁ። እኔ ቤተሰቦቼን ልጄን አጥቻለሁ። ቢያንስ ቤተሰቦቼን እናትና አባቴን ማትረፍ እፈልጋለሁኝ። ልጅም አለችኝ፣ ሌላ ልጆች ማትረፍ እፈልጋለሁ። እባካችሁ አንቺ ነሽ የምታውቂው ሰው ካለ እባክሽ አግዥኝ እርጂ ስትለኝ እኔ ምንም የማድረግ አቅም የለኝም። እንደምታውቁት YouTube channel ያን ያክል ያደገ አይደለም። ነገር ግን ቢያንስ በምችለው ነገር ይሄን ነገር እንትን share አደርግልሻለሁኝ ችግር የለውም ብያ ነው የመጣሁትኝ። እንግዲህ ለእናንተ ለዚህ እዚህ ያላችሁ ዩቲዩበሮች እባካችሁ በተቻላችሁ አቅም እስኪ እናንተ መርዳት የምትችሉበት አጋጣሚ ካለ፣ አውቃለሁ አሁን ላይ በጣም ብዙ ነገር እየሰራችሁ እንደሆነና በጣም ብዙ ነገሮች busy እንዳደረጓችሁ ቢሆንም ግን አሁንም ቢሆን ይሄን ነገር እባካችሁ ችላ ብላችሁ ባታልፉት እጅጉን በጣም ደስ ይለኛል። በጣም ብዙ እኔ እንዴት ብዬ መናገር አልችልም። ወላሂ ላዚም የሰማሁትን ነገር ምን ብዬ መናገር እንዳለብኝ ሁላ ግራ ነው የገባኝ። ረጅም ሰዓት እያወራች ነበረ። እዚህ ደግሞ ሀዘኑ ቦታም እዚህ ያለሁበት ቦታ ነው እንግዲህ ያለሁትም ልጃቸው የተገደለባቸው እንግዲህ እዚህ ቦታ ነው፣ ቤት ውስጥ ነው። በጣም ብዙ የሀዘን ድባብ ነው ያየሁትኝ። እጅግ በጣም ያሳዝናል። እዚህ ተፍቲሹ የሚያስቸግረን ሳይቀር አገራችን እንደዚህ አይነት ሰላም ማጣት ሲኖር ደግሞ እጅጉን በጣም ይከብዳል። ስለዚህ እባካችሁ የወሎ ዩቲዩበሮች ድምጽ መሆናችሁን አትርሱ። መርዳት የምትችሉም ካላችሁ እኛ እንከፍላለን ብለዋል ቤተሰቦቹ። እነዛን ሰዎች ከአካባቢያቸው አውጥተው ቢያንስ ሰው ጋር መቀላቀል የሚችሉበትን አጋጣሚ እባካችሁ አግዙን፣ እርዱን እያሉ ይገኛሉ። መፈናቀል እንኳን ከሀገራችን አልቻልንም። አዛውንቶች ናቸው። ከዛ ቦታ ወደ ላይ ወጥተው እንኳን መንቀሳቀስ አይችሉም። መኪና አይገባውም ቦታው እንደዚህ እያሉ እጅግ በጣም ልብ የሚሰብር መረጃ እየሰጡኝ እየነገሩኝ ነበር የሚገኙት ማለት ነው። ስለዚህ መርዳት የምትችሉ እኔ comment ስር ብታስቀምጡልኝ ደስ ይለኛል። ብዙዎቻችሁ አሁን ቁጥራችሁ አለኝ ግን መናገር የማልችለው ወይም ደግሞ በጣም busy ትሆናላችሁ ብዬ ስላሰብኩ ዝምታ መርጬ ነው ጸጥ ያልኩትና በዚህ መጥቼ ቪዲዮ እየሰራሁት ማለት ነው። በመቀጠል እንግዲህ የምትሰጡ መረጃ የምትሰጡ ከመርሳና ከአካባቢዋ ብዙ መረጃ የምትሰጡ ዩቲዩበሮች አላችሁ። እናንተ የምትሰጡት መረጃና እውነታው ቦታው ላይ ያለው መረጃ እጅግ በጣም ይለያያል። በቻልኩት አቅም ግን ከዚህ በኋላ በተቻለኝ አቅም ትክክለኛ በየጊዜው ስለሚደውሉ ስላለው ትክክለኛ መረጃ በቻልኩት አቅም እኔ ለመናገር እሞክራለሁ። ግን ሌሎቻችሁ በተቻላችሁ አቅም ያለውን ችግር ስለ እይታችሁ ሳይሆን ስላለው ችግር ተጨባጭ የሆነ መረጃ ብታቀርቡና ትክክለኛ መረጃ ማቅረብ ብትችሉ እጅጉን በጣም ጥሩ ነው ብዬ አስባለሁኝ። ምክንያቱም እናንተ የምታቀርቡት መረጃና እያለ እውነታ የምንሰማው እውነታ እጅጉን በጣም የተለያየ ስለሆነ ነው። እንግዲህ አላህ ስብሐነ ወተዓላ ሀገራችንን ሰላም እንዲያደርግልን እኔ ዱዓዬ ነው። ይህን ቪዲዮ ሁላችሁም share እንድታደርጉልኝ በአክብሮት እጠይቃለሁ። ለመርሳና ለአካባቢዋ ስላለው ነገር ደግሞ ትክክለኛ መረጃ የምታቀብሉ ዩቲዩበሮች please please ተጠንቀቁ። ትክክለኛ መረጃ ይሁን። እነዚህ ቤተሰቦች ወይም ደግሞ እኔ ሀዘኑ ቤቴ ስለገባ ያለሁበት ቦታ ስለገባ ነው እንደዚህ የነገርኳችሁ። የብዙ ሀዘኖች ነው ይሄ ነገር ማለት ነው። ስለዚህ እባካችሁ በተቻላችሁ አቅም እርዷቸው፣ አግዟቸው። ከንፈር መምጣት ብቻ በቂ አይደለም ነው ማለት ነው የምወደው ውድ ተመልካቾቼ። እውነት ቤት ውስጥ ያለውን ነገር ብታዩ እጅግ በጣም የ20 ዓመት ወጣት በጣም በጣም ልብ የሚሰብር ስለሆነ እንደዚህ አይነት ነገሮችን በቃ ብናግዛቸው ጥሩ ነው ብዬ አስባለሁኝ። እንግዲህ በመቀጠል ሌላ ምንም ማለት አልፈልግም። ብቻ ይሄን ቪዲዮ share አድርጋችሁ መርዳት የምትችሉ ሰዎች ብታግዙ ጥሩ ነው። በተለይ አዲስ አበባና ደሴ ያላችሁ ወጥታችሁ ለመንግስት ተጽዕኖ መፍጠር ትችላላችሁ። እባካችሁ እባካችሁ ቢያንስ ተሰሚነት እስከምናገኝ ድረስ ቢያንስ ተጨባጭ የሆነውን ነገር ብታሳዩና ወታችሁ ሰላማዊ ሰልፍ ወታችሁ ተጽዕኖ መፍጠር ብትችሉ፣ ምክንያቱም ሰው ከሞተ ከንፈር መምጠጥ ምንም ለውጥ የለውም። እኔ ወጥቼ አሁን ይሄን ነገር ማድረጌ maybe ሰምቶት የሆነ ጥሩ ነገር ሊፈጠር ይችል ይሆናል። ነገር ግን ለሞቱት የሚመልሳቸው ወይም ደግሞ የሚቀይረው ነገር የለም። ላሉት ግን ቢያንስ እጅ ለእጅ ከተያያዝን ብዙ መቀየር የምንችለው ነገር አለ። ስለዚህ በአዲስ አበባና ደሴ የምትገኙ ዩቲዩበሮችም ሆናችሁ የኢትዮጵያ ሕዝቦች እባካችሁ ሰላማዊ ሰልፍ ወጥታችሁ ለወገኖቻችሁ ድምጽ ሁኑ፣ ተጽዕኖ ፍጠሩ ለማለት እወዳለሁ። ውድ ተመልካቾቼ እንግዲህ አላስረዝምባችሁ፣ ከዚህ በታች ሌላ ምንም ማለት አልችልም። ያ ሀሳቤን ገልጫለሁ ለማለት እወዳለሁኝ። ይህን ቪዲዮ share አድርጉልኝ። በተለይ እነዚህ ዩቲዩበሮች እንዲሰሙት እፈልጋለሁ። መርዳት የምትችሉም ካላችሁ እኔ በውስጥ መስመርም ሆነ በዚህ comment ስር አስቀምጡልኝ፣ በውስጥ ላወራችሁ እችላለሁኝ። በተረፈ አላህ ሀገራችንን ሰላም ያደርግልን። አዲስ ቪዲዮ በአዲስ መረጃ እስከምንገናኝ والسلام عليكم ورحمة الله وبركاته። Like share please please፣ like share አትርሱ። መልካም ጊዜ።